Oromia is not for only Oromo. Stop killing Christians. Stop killing Ethiopians. Jawar Mohammed. Jawar Mohammed. And Qeerroo. Jawar Mohammed and Qeerroo. Stop attacking, killing, raping, burning Ethiopian property. Stop killing innocent Ethiopian because their religion, because they're Amhara, because they are Ethiopians. Stop killing.
ዛሬ እዚህ የተሰበሰብነው በሀገራችን በኢትዮጵያ ከዮዲት ጉዲትና ከግራኝ መሐመድ ባልተናነሰ ሁኔታ አረጋውያን በስለት አንገታቸው ተቆርጦ አስከሬናቸው መሬት ለመሬት እየተጎተተ፣ ሴቶች እህቶቻችን እየተደፈሩ፣ ህፃናት፣ ጡት ያልጣሉ ህፃናት ባሉበት ስፍራ ላይ ነፍሰ ጡር እናት በድንጋይ ተቀጥቅጣ አሁን ቅርብ ቀን 5 እና 6 ቀን በፊት በሐረር መሰላ የሚባል ቦታ ላይ አራስ እናት በድንጋይ ተቀጥቅጣ ተገድላለች። ይሄ የማን ውጤት ነው ስንል ዛሬ በዚህ በሲያትል ከተማ ለሚያስተዳድረው ሚዲያ ገንዘብ ለመሰብሰብ የመጣው የአክቲቪስት ነኝ ባዩ የጀዋር መሐመድ ውጤት ነው። ጀዋር መሐመድ የአሜሪካን ዜግነት ኖሮት ሲመቸው እዚህ ሳይመቸውም እዚያ እያለ የድሆች ልጆችን ያስፈጃል። እርሱ በነጻነት በጊዜው ካለው መንግስት ድጋፍ እየተሰጠው በነጻነት ይንቀሳቀሳል። በመከላከያ ሰራዊትም ይታጀባል። ይሄ እጅግ የሚያሳዝን ነው። ይሄም ብቻም አይደለም። ወገኖቻችን በማንነታቸው በሃይማኖታቸው በስለት አንገታቸው እየተቀላ ነው። በመንጋ ሰዎች፣ ወጣቶች ቄሮ ነን የሚሉ በሀገራችን በኢትዮጵያ ሀገራችን ኢትዮጵያን የደም አበላ ለማድረግ እጅግ እየሮጡ ነው። ስለዚህ እኛ ሁላችንም እዚያ ሀገራችን ላይ ድምፅ ለሌላቸው ድምፅ መሆን መቻል አለብን። መናገር ላልቻሉት መናገር መቻል አለብን።
አብያተ ክርስቲያናት ተቃጥለዋል። ይሄ ሰው ኢትዮጵያዊውን ኩሩውን ሙስሊም አይወክልም። አቃፊ ነው የሚባለውን የኦሮሞ ማህበረሰብ አይወክልም። ኢትዮጵያን አይወክልም። ጀዋር መሐመድ ኢትዮጵያን አይወክልም። ኦሮሞን አይወክልም። ኦሮሞን አይወክልም። ኩሩውን ኢትዮጵያዊ ሙስሊም አይወክልም፣ አይወክልም። ዛሬ ከሱ ጋር እዚህ የቆሙ እነሆ የእሱ ተባባሪዎች፣ የእሱ ተግባር ደጋፊዎች ናቸው። ይህንን ልንቃወም ነው የወጣ ነው። ጀዋር መሐመድ፣ ጀዋር መሐመድ፣ አንድ ላይ አብረን እንበል። ጀዋር መሐመድ፣ ጀዋር መሐመድ ገዳይ ነው፣ ገዳይ ነው፣ አሸባሪ ነው፣ አሸባሪ ነው፣ አይሲስ ነው፣ አይሲስ ነው፣ አይሲስ ነው። ጀዋር መሐመድ ለፍርድ ይቅረብልን። የአሜሪካ መንግስት የጀዋርን የገንዘብ ምንጭ ይፈትሽልን፣ ያጣራልን፣ ያጣራልን። እኛ ኢትዮጵያውያን ልዩነትን ሳይሆን አንድነትን ነው የምንፈልገው። ማንም አይከፋፍለንም። ጀዋር ኦሮሞን አይወክልም። ጀዋር ኦሮሞን አይወክልም። ጀዋር ኦሮሞን አይወክልም። ዛሬ ከጀዋር ጋር የቆማችሁ እንደ አብዲሳ አጋ ሁኑ፣ እንደ ጀነራል ጃጋማ ኬሎ ሁኑ፣ እንደ አቡነ ጴጥሮስ ሁኑ፣ እንደ ኦሮሞው ልጅ እንደ አቡነ ጴጥሮስ ሁኑ። ኢትዮጵያ፣ ኢትዮጵያ የግፈኞች፣ የወንጀለኞች፣ የአሸባሪዎች መፈንጫ አትሆንም፣ አትሆንም። መከላከያ ሰራዊት፣ መከላከያ ሰራዊት በየዩኒቨርሲቲው የሚሰቃዩትን የኢትዮጵያ ልጆች በነጻነት እንዲማሩ፣ በነጻነት እንዲማሩ ሰላማቸውን ይጠብቅልን፣ ሰላማቸውን ይጠብቅልን።
Really ማለት ስለ ኢትዮጵያዊ ጨዋነት በጣም በጣም የሚገርም ጨዋነት ይሰማል አይሰማም? ይሰማል አይሰማም? እግዚአብሔር ያክብርልኝ። ኢትዮጵያዊ ጨዋነትን አይተናል። ማስተላለፍ የምንፈልገውን መልእክት አስተላልፈናል። የሚገርም ነው። እኔ መቼም ሁላችንም ያው እግዚአብሔር ያክብርልኝ እና ምንድን ነው የምናደርገው? ይህንን ሰልፍ ለማስተባበር የቻልነውን ያክል ሞክረናል። ህጋዊ ለማድረግ ሞክረናል። ህጋዊ ፈቃድ አለን። እስካሁንም የታየው ነገር በእውነት በሚያስገርም ሁኔታ ድሮ አባቶቻችን እንዳሳደጉን፣ እናቶቻችን እንዳሳደጉን ያን የሰጠኑን ጨዋነት ዛሬ አይተናልና ስለሁላችሁ እግዚአብሔርን አመሰግናለሁ። በጣም በጣም በጣም፣ ምክንያቱም ብዙ ፈተና ነበር በመካከል፣ ባህሪያችንን ሊፈትኑ የሚችሉ ነገሮች ተደርገዋል። ያን ተቋቁሞ በስርዓት ማሸነፍ መቻል መብለጥ ነው፣ ማሸነፍ ነው። ይሄ ለእናንተ ለእያንዳንዳችሁ ምስጋና አለኝ። እግዚአብሔር ያክብርልኝ። ምንድን ነው ማድረግ ያለብን ከዚህ በኋላ? በዚህ መቆም የለበትም። መሰባሰብ አለብን። ኢትዮጵያዊነት ከተሰባሰበ የማያሸንፈው ኃይል የለም። የአድዋ ድል ምስክር ነው። የሁለተኛው የጣሊያን ወረራ ምስክር ነው። ብዙ የምንናገራቸው ታሪኮች፣ ሚስጥሮች አሉ። ስለዚህ ዛሬ ዛሬ እንዲሁ ተሰባስበን መበተን የለብንም። ሁላችንም በያለንበት ኃይላችንን ማስተባበር ይገባናል። ኢትዮጵያ ውስጥ ያለው ግድያ፣ ኢትዮጵያ ውስጥ ያለው ጭፍጨፋ እስኪቆም ድረስ ክንዳችንን አስተባብረን መቀጠል አለብን። ወንድማችን እስክንድር ነጋ እንደተናገረው የምንፈራው ግፍን እንጂ ግፈኞችን አይደለም። ከአባቶቻችን የተሰጠን ይህ አይደለም። እራሳቸው ነጮች እስኪመሰክሩ ድረስ ልዩ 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 ወኔ ቅመም ያለን ህዝቦች ነን። ይሄን አንጥለውም፣ እንጠብቀዋለን። ስለዚህ አሁን ስለተደረገው ነገር እጅግ እናመሰግናለን። አቶ ወይ ንጉስን ወደዚህ ጋብዛለሁ። እሳቸው ስለ ማህበረሰቡን ወክለው ንግግር ያደርጉልናል። በሰላም እንሄዳለን። የምንፈልገውን message አስተላልፈናል። እግዚአብሔር ያክብርልኝ። አቶ ወይ ንጉስን እጋብዛለሁ።
አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ይህን ዝናብ ሳትፈሩ መጥታችሁ ለሞቱት ለቆሰሉት ቁማችኋል። እግዚአብሔር ያክብራችሁ። ከፖሊሶች ጋር አሁን ተነጋግረን ነበር። ጥሩ ህዝቦች ናችሁ፣ እናከብራችኋለን። እናንተ ደግሞ ህግ አክብሩልን፣ ስትነገሩ መንገድ ክፈቱልን ብለዋል። ስለዚህ ከሰለጠነ ሀገር ነው ያለነው። የሰለጠን ህዝቦች ነን። ማንንም አንደበድብም። ጥሩ ጥሩ መልእክቶች ተላልፈዋል። የምትችሉ እንቆያለን የምትችሉ ከአሁን በኋላ መቆየት ትችላላችሁ። ሌሎቻችሁ ግን ጠዋት ለቤተ ክርስቲያን እንደወጣችሁ እዚህ አላችሁ። ይደክማል። መልእክቱ ተላልፏል። መልእክቱ ተላልፏል። ጀዋር እኛን አይወክለንም። በመጣበት ተሾልኮ ይሂድ። ይኸው ሳናየው ነው የገባ። ተሾልኮ ይሂድ። ይሄ የፈሪ ምልክት ነው አይደለም? ጀዋር ፈሪ ነው። የእሱ ረዳቶችም ፈሪዎች ናቸው። እኛ ግን ሕግ እናከብራለን። የፖሊስ department ከእኛ ጋር ነው። ሕግ እያስከበሩ ነው። ስለዚህ እነሱን አዳምጧቸው። ከአሁን ጀምሮ በሰላም ወደ ቤታችን እንሄድ። ትግሉ ይቀጥላል። ጥሪ ሲደረግላችሁ እንደዚህ እንድትወጡ አደራ እንላለን። እሺ፣
My sister, my mother are dying in Ethiopia and he's having anything here. He should be in prison or mental institution. I don't care. I want him out of this. Out! I need justice. We need justice. We need justice. Justice is not served right now. He's not having anything. We need justice. I want him out of this building. Look at this woman. Where's the picture? Look at this picture. Look at this picture. People are dying in Ethiopia. This is us. For example, look at this picture. He's killed. The more people, the more meeting he has, the more people he kills. We want him out. We want this meeting to stop so we can have peace. So I can go back home and have peace. I can. He's killing my brother, my sister, my mother. Who do I visit when I go back? He's destroying my homeland. I want him out of this building. He's mentally unstable. He's burning people alive. He's burying people alive. Jawar needs to be in mental institution. He should be his heart checked or something. I don't care. I want this meeting to stop. Jawar out! We want him out! We want this meeting to stop. The more meeting he has, the more people he kills. And I'm hurt. Stop! We want this meeting to stop so we can have peace. The more meeting he has, the more people he kills.
አዎ፣ ችግራችን በጣም ብዙ ነው። አሁን ቅድም ብዙ ሰዎች ተናግረውታል፣ አባቶቻችንም ተናግረውታል። ችግራችን በጣም በጣም የሚያሳዝን ነው። ግን እስካሁን ድረስ ይሄ ሁሉ ግብታዊ የሆነ እንቅስቃሴ ስናደርግ አንድም ውጤታማ የሆነ ስራ አልሰራንም። እንደ ኢትዮጵያውያን ሆነን ድሮ እንደ አባቶቻችን አብረው 3 ወር 4 ወር ተመው ዳር ድንበሩን እንዳስጠበቁት ወገኖቻችን፣ ጀግኖች ወገኖቻችን ልንሆን አልቻልንም። ምን ችግር እንዳለብን አይገባኝም። ይሄ የዘር ሁኔታ ይሄ ሁሉ ከመጣ በኋላ መበታተን፣ እንዲያውም በቅርብ የምንተዋወቅ ሰዎች ሁሉ የማንነጋገርበት ደረጃ ደርሰናል። ይህ ሁሉ ለሀገራችን ይህንን አስተዋጽኦ ያደረገው በዛ ምክንያት ነው። የት ነው ያለነው? ምን እያደረግን ነው? የኛ ማንነት ምንድን ነው? እዚህ ላይ አገር ከሌለን እኮ ስለ ጂፕሲዎች ማሰብ እንችላለን። ስለ ይሁዳዎች ሶስት ጊዜ ከሀገራቸው እንዴት እንደወጡ እናውቃለን። ይሁዳዎች ሶስት ጊዜ ከሀገራቸው ወጥተው እንደገና ነው የተመለሱት። ስለ ጂፕሲዎች ከ1100 ዓመት በላይ ከ North India እና ከ East Europe መጥተው አውሮፓ ውስጥ እስካሁን ድረስ entitlement የላቸውም። በየመንገዱ ሌባ ተብለው በየስቻው ስር ነው የሚያድሩት ከ1000 ዓመት በላይ ማለት ነው። አገር የሌለው ሰው ሰው አይደለም፣ ውሻ ነው፣ ሰው አይደለም። እኔ አይቻለሁ፣ አውሮፓ ሄጄ አይቻቸዋለሁ። እና ይህ እንዳይሆን እየተሰበሰብን በ emotion በስሜት እየገነፈልን ተናግረን መሄድ ዋጋ እንደሌለው እያንዳንዳችን ማወቅ ይኖርብናል። ይሄ ስሜታዊነት የትም አያደርሰንም። እስካሁን ስሜታዊ ሆነን አንዴ ተገናኝተን አዳራሽ ውስጥ አጨብጭበን ጮኸን እንለያያለን። ያ ትክክል አይደለም፣ መሆንም የለበትም። ከእንግዲህ በኋላ አገራችሁን ለማዳን፣ አገራችሁ የምትወዱ፣ አገራችሁ ለትውልድ እንድትቆይ የምትፈልጉ ሰዎች ካላችሁ እዚህ ለትውልድ እና እናንተማ ጥሩ ቦታ ነው ያላችሁት እኮ። እዩት እስቲ እዛ ያሉትን አሁን የሚታረዱትን ህጻናቱን በየቦታው ማደሪያ መውጫና መግቢያ የላቸው አይጥ የሆኑትን እስቲ ወገኖቻችሁን አስቡ። አሁን እኮ አገር የለንም፣ አገር የላቸውም እኮ ኢትዮጵያውያኖች አገር የላቸውም። እየታረዱ ነው፣ እየተሳደዱ ነው። አገር የላችሁም ተብለው የሚገቡበት አጥተዋል። እና ያንን አስባችሁ ከእንግዲህ በኋላ እውነት ከልባችሁ ከሆነ የጩኸታችሁ የስሜታችሁ እውነት ከልብ ከሆነ አንድ ላይ ሆነን በአንድነት ቆመን ይህንን ነገር ማክሸፍ እንችላለን። 20 ቄሮዎች፣ 20 ቄሮ እየታጀቡ ጀዋር ገንዘብ እየሰጣቸው ሜንጫ አሰርቶ እየሰጣቸው 20 30 ቄሮዎች ናቸው አገር ከተማ ውስጥ ገብተው 2000፣ 3000፣ 10,000 ሰው የሚበትኑት፣ ያን ሁሉ ሰው የሚገሉት። 20 ሰው 30 40 አይሆኑም። ያንን እንኳን ያን ህዝብ አይዞህ አለንልህ ብንለው፣ አለን ከእንግዲህ አይነኳችሁም ብንላቸውና አንድ ላይ ብንቆም የሲያትል ህዝብ ብቻ ይበቃል። እዚህ ያለነው ብቻ እንበቃለን። ስለዚህ ከእንግዲህ የሲያትል የጀዋር መንጋዎች እኔ ልንገራችሁ፣ የጀዋር ከኦሮሞ ውስጥ ራሱ 5% አይሆኑም፣ 2% አይሆኑም ጀዋርን የሚደግፉት። ኩሩ ኦሮሞዎች አሉ። ኩሩ ኦሮሞዎች፣ ኩሩ ኢትዮጵያውያኖች አሉ። ኩሩ ኦሮሞዎች፣ ኩሩ ኢትዮጵያውያኖች አሉ። እነ አብቹ፣ እነ አባ የኦጋዴን የነ አብዲሳ አጋ፣ ስንቶቹ ጀግኖች ብዙዎች አሉን። ብዙዎች ኢትዮጵያውያኖች፣ ኦሮሞዎች ኢትዮጵያን ኢትዮጵያ ያሰኙ ብዙዎች አሉ። እና ይህ ሰው ደጋፊዎቹ በጣም ጥቂት፣ ለዛውም አክራሪዎች ጂሃዲስቶች ናቸው፣ ጽንፈኞች ናቸው። እና አሁን የሚያደርገው መሰለህ ከኋላው ብዙ ኃይል አለ። ከኋላው ብዙ ኃይል አለ። ገንዘብ የሚሰጡት አሉ። ኢትዮጵያን ማፍረስ የሚፈልጉ ኃይሎች አሉ። ለምሳሌ እንደ ግብፅ አይነቱ፣ ሌሎችም አረብ ሀገሮች ማለት ነው። እንዲያውም ሌሎችም አሉ። እኔ መጥቀስ አልፈልግም፣ ጠላት ማብዛት አንፈልግም እንጂ ብዙ ናቸው። እኛን ሊያጠፉን የተነሱ፣ ኢትዮጵያን ሊያጠፉ የተነሱ፣ ባንዲራዋን ሊያቃጥሉ የተነሱ ብዙ ናቸው። እኛ ግን በአንድነት መቆም ከቻልን፣ እኛ ግን ጠንክረን መቆም ከቻልን፣ እኛ ግን መናበብ ከቻልን፣ አብረን መሆን ከቻልን፣ አብሮነት ካለን ይህንን ችግራችንን መቅረፍ እንችላለን፣ ማሸነፍ እንችላለን። ግን ዛሬ በስሜት መጥታችሁ እንደ ተንጨረጨራችሁ በዛው ተንጨርጨራችሁ ከቀራችሁ ዋጋ የለውም። ምንም ዋጋ የለውም። ልንገራችሁ፣ ምንም ዋጋ የለውም። ይሄ ኃይል በቂ ነው የኢትዮጵያን ችግር ለመፍታት። I tell you፣ እዚህ ያለ ነው በቂ ነው፣ በቂ ነው። ብዙ ነው፣ ብዙ ነው። እና እባካችሁ ከእንግዲህ ይህን እንግዲህ በምትተዋወቁ በምታውቁ ሰዎች ጥሪ በሚደረግበት ቦታ ሁሉ እንድትገኙ ተገኝታችሁ የምትችሉትን አድርጋችሁ የምታምኑትን ሰው መርጣችሁ የምታምኑትን ሰው ምረጡ ራሳችሁ። እኛ ተመራርጠናል። እኛ እዚህ ያለው ራሱ አሁን በማድረጋቸው ይህን በማሰባሰባቸው በጣም ደስ ይለኛል። በጣም ይሄ አይደለም እናንተ እከሌ ይሄን አምነዋለሁ የምትሉትን መርጣችሁ እነዛን ሰዎች አስቀምጣችሁ ይሄንን ችግር የምንቀርፍበት እስከ መጨረሻው እስከ ቀራኒዮ አብሮ የምንጓዝበትን ሁኔታ መፍጠር አለብን። አይመስላችሁም እንዴ? አይመስላችሁም? እኛ ኢትዮጵያውያን ጠንካሮች ነን።